ሕዝብ ፍቅር ነው እና አንድ ነገር ሳይ አያስችለኝም፣ እየደከመኝ ነው። የምጽፋቸው ነገሮች አጫጭሮች ናቸው። ቢሆኑም እንደው ለመሳተፍ ያህል፣ የራሴን ሀሳብ ለመሰንዘር ያህል አንድ paragraph ም ሁለት paragraph ም ጽፋለሁ በፌስቡክ እና በዛ በዛ እሳተፋለሁኝ። ዝም ብሎ እጅን አጣጥፎ ከመቀመጥ ይሻላል መቼም።
ፕሮፌሰር መስፍን ይህን አስተያየታቸውን የሰጡት 91ኛ ዕድሜያቸውን በያዙበት የአእሩግነታቸው ዓመት ነው። ከወጣትነታቸው ጀምሮ እስከ ሞቱበት ዕለት ድረስ ለኢትዮጵያ ሕዝብ የሰብአዊ መብት መከበር፣ ለሕዝቦች እኩልነት፣ ለአስተማማኝ የፍትህ ስርዓት ሲታገሉ ሕይወታቸውን አሳልፈዋል። ፕሮፌሰር መስፍን ወልደ ማርያም ሰንደቃቸው ዓላማቸው ነበር። ለዓላማቸውም ገጽ ለገጽ ፊት ለፊት በመጋፈጥ እንደታገሉለት የሚመሰክሩላቸው ብዙዎች ናቸው። ሕይወታቸውን ሙሉ ኢትዮጵያዊነታቸውን አዝለው እየተጓዙ ለኢትዮጵያ ለማገልገል በቆረጡት መሰረት ጥቅም ሳያጓጓቸው፣ ማስፈራሪያ ሳያስበረግጋቸው ከምድሯ ሳይለዩ በሀገራቸው አፈር ለመግባት በቅተዋል።
የእኔ ኢትዮጵያዊነት ይህንን ችግሩን መካፈል ነው። እኔ ራሴ አልደረሰብኝም ይህ ችግር። ሌላው 90% የሚሆነው ኢትዮጵያ ሕዝብ የደረሰበት ችግር የደረሰብኝ አልልም። ነገር ግን ማየቴ፣ እያየሁ የእሱን ስሜት እንዲሰማኝ መሆኑ፣ ወደ እኔ እንዲጋባብኝ መሆኑ ያ ነው ኢትዮጵያዊነት። ምን ሌላ አለ ኢትዮጵያዊነት? ያ 90% የሚሆነው የኢትዮጵያ ሕዝብ የሚሰማው ካልተሰማኝ፣ የእሱ ስሜት ወደ እኔ ካልተጋባ፣ የእሱ ጩኸት ለእኔ ካልተሰማኝ ምኑን ነው ኢትዮጵያዊነት ነው? የት ነው የምሸሸው? ከራሴ እኮ ነው የምሸሸው።
ፕሮፌሰር መስፍን ወልደ ማርያም መብት የሚጥሱ ድርጊቶችን መቃወምና መጋተር የጀመሩት ገና የተፈሪ መኮንን ትምህርት ቤት ተማሪ በነበሩበት ጊዜ ነው። አስተማሪዎቻቸው ከነበሩት ካናዳውያን የቀረበላቸውን የሃይማኖት ጫና ጉዳይ በግልጽ በመቃወማቸው እስከ ንጉሠ ነገሥቱ በደረሰ ክስ ተቀጥተውበታል። በሕይወት ዘመናቸው ያለፉባቸውን መንግስታት ፖለቲካ ሳይሆን አገዛዝን የሚጭኑ ናቸው የሚለውን የሰላ አስተያየታቸውን ሳያቋርጡ አስተላልፈዋል።
በመሰረቱ በጡንቻ ነው፣ በጉልበት ነው ሰውን ረግጦ መግዛት። ያ አይዘምንም፣ አንድ ነው፣ ያው ነው።
በዚህም አቋማቸው ከየመንግስታቱ ከስራ የመታገድ፣ የመገሰጽ፣ የመታሰር እድል አጋጥሟቸዋል። የፕሮፌሰር መስፍን ወልደ ማርያም አስተያየት የሚከተለው ሕሊናቸውን እንጂ ሌሎች ይደግፉኛል ወይም ይቃወሙኛል ብለው አልነበረም። መንግስትን ብቻ ሳይሆን አግባብ አላደረገም የሚሉትን የፖለቲካ ፓርቲ የሚሆን ባለስልጣን ላይ የሰላ ሂስ ከማድረግ አይታገዱም። መልካም ለሚሰሩትም ድጋፋቸውን ለመስጠት አይሰስቱም።
አምኜ እነሱ ይካዱ እነሱ ይክዱ፣ እኔ ካለማመን አይጉደልብኝ። ልመንና በጥሩ መንፈስ ልጀምር፣ ልግለጽ ሐሳቤን። እነሱ ከተስማማቸው ከቀጠሉ fine። ነገር ግን ካበላሹት እነሱ ናቸው የሚያበላሹት፣ እነሱ ናቸው የሚበላሹት፣ እኔ አይደለሁም። ስለዚህ እኔ ያን ጊዜ ሐሳቤን ለውጣለሁ።
አዲስ አበባ ተወልደው በተፈሪ መኮንንና በኮሌጅ የተማሩት ፕሮፌሰር መስፍን ወልደ ማርያም በአዲስ አበባ ዩኒቨርሲቲ መምህርነትና ለአጭር ጊዜም ቢሆን በአውራጃ አስተዳዳሪነት ሰርተዋል። የአጼ ኃይለ ሥላሴን ባለሥልጣናት ጉዳይ እንዲመረምር ለተቋቋመው መርማሪ ኮሚሽን ሊቀመንበር ነበሩ። የደርግ የስልጣን ጊዜ በሚንገዳገድበትና ብዙዎች በስጋት ቆፈን በተዋጡበት ወቅት ስልጣኑን ለባላደራ ኮሚቴ እንዲያስረክብ በዚያን ጊዜ ማንም ሊደፍረው የማይችለውን አስተያየት ሰጥተዋል። የባላደራ ኮሚቴውንም በእርሳቸው መሪነት እንዲቋቋም አደራጅተዋል። በኢህአዴግ የስልጣን ጊዜም ለኢትዮጵያ የመጀመሪያ የሆነውን የሰብአዊ መብት ጉባኤ ያቋቋሙትና ለዓመታት የመሩት ፕሮፌሰር መስፍን ወልደ ማርያም ናቸው። በዚያ ወቅትም የሕዝቦችን የሰብአዊ መብት መጣስ በማስረጃ እያጣቀሱ ሲያሳውቁ ቆይተዋል። ፕሮፌሰር መስፍን ወልደ ማርያም ጸሐፊም ናቸው። በርካታ የግጥምና የምርምር መጽሐፍት አሳትመዋል። በጆርናሎች ያሳተሙትና እስከ ሕይወታቸው ፍጻሜ በሁሉም መገናኛ ብዙኃን ያበረከቷቸውን መጣጥፎች ቁጥራቸውን ለመጥቀስ ያዳግታል። ለስልጣንና ስጋዊ ደስታን ለሚፈጥሩ ጥቅሞች እንደማይስገበገቡ የሚመሰከርላቸው ፕሮፌሰር መስፍን ሕሊናቸው ለእምነታቸው ብቻ ተገዢ አድርገውት ኖረዋል። ለእርሳቸው ትልቁ ቁም ነገር በኢትዮጵያዊነታቸው ኢትዮጵያን ማገልገል ብቻ ነበር። ፕሮፌሰር መስፍን ወልደ ማርያም በተወለዱባት ሀገራቸውና ባገለገሉት ሕዝብ መካከል እንደኖሩ ትላንት ሌሊት ላይ አርፈዋል። በሸገር 102.1 በጨዋታ እንግዳ ፕሮግራም እንዳሉትም ከዚሁ እንደወጡ እዚሁ አፈር ይገባሉ።
እኔ እዚህ ነኛ። አፈሩ እዚህ ነው ያለው። የወጣሁት ከዚህ አፈር ነው፣ የምገባውም እዚህ አፈር ውስጥ ነው።